ሰላም ሰላም family፣ እንደምን አላችሁ? በዛሬ ቪዲዮ ደግሞ ይዤላችሁ የመጣው tip ምንድን ነው? Image ላይ በስልካችን ያነሳነውን ፎቶ handout ሊሆን ይችላል፣ ደረሰኝ ሊሆን ይችላል፣ document ሊሆን ይችላል። እዛ ላይ ያለውን text በ Word መልክ ብንፈልገው እንዴት አድርገን በቀላሉ መቀየር እንደምንችል ነው ማሳያችሁ ማለት ነው። ብዙ ጊዜ አስባችሁት ከሆነ ብዙ document ኦችን ወይም handout ኦችን ከ4፣ ከ5፣ ከ6፣ ከ10 page በላይ በስልካችን ልናነሳ እንችላለን። ነገር ግን ስልካችን ካነሳን በኋላ እዛ ላይ ያሉትን text ኦች ወደ Word መቀየር ብንፈልግ አንድ በአንድ ከነዛ ላይ ያለውን ጽሁፍ እያየን መጻፍ አይጠበቅብንም። በቀላሉ ሙሉውን 20ውን 10ሩን page automatically እንዴት አድርገን ወደ document ወደ Word መቀየር እንችላለን የሚለውን አሳያችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን። So መጀመሪያ ምንድን ነው የምናደርገው? ወደ ጉግል እንሄዳለን። ጉግል ጋር እንሄዳለን። ጉግል ጋር እንሄድና ምን ብለን እንጽፋለን? www.image2text.info ብላችሁ ትጽፉና ከዛ ምን ትሉታላችሁ? Enter ትሉታላችሁ። Enter ካላችሁት በኋላ በዚህ መልኩ ይመጣላችኋል ማለት ነው። እንደምታዩት drop፣ upload or paste image ይልና support format ኦቹን እዚህ ጋር አስቀምጦላችኋል። የ image ኡን JPG፣ PNG፣ GIF፣ JFIF፣ እነዚህ የ PDF፣ HEIC እና JPEG እነዚህ ምንድን ናቸው? የ image format ናቸው። So ወደዚህ website ከገባን በኋላ ምንድን ነው የምናደርገው? እንደምታዩት image to text ይላል። Image to ወደ text ነው የምንቀይረው። ስለዚህ እኛውን image ወደ ምን የምንቀይረው ማለት ነው? ወደ text ነው የምንቀይረው ማለት ነው። ሌላም አለ ከፈለጋችሁ image translator አለ፣ JPG to Word አለ፣ PDF to Word አለ፣ PDF to text አለ። So እኛው ምንድን ነው የምናየው ማለት ነው? Image ምንድን ነው የምናየው ማለት ነው? Image ን ወደ text ወይም የሆነ JPG ን ወደ ምንድን ነው የምንቀይረው ማለት ነው? ወደ Word document እንቀይራለን ማለት ነው። ወደ Word document እንቀይራለን ማለት ነው። So image ኡን ከዚህ በኋላ ምን እናደርገዋለን? Image ኡን ነገር ግን እዚህ ጋር JPG ነው። እኛ ግን አሁን የ image ኣችን image to text የሚለው ጋር ነው የምናደርገው። ምክንያቱም የ image ኣችን format የተለያየ ሊሆን ይችላል። የኛው only JPG ነው። So እኛ ምንድነው image to text ስለሆነ image to text ላይ እናደርጋለን። ከዛ ፎቶ ያዘጋጀነው ፎቶ ካለ ይዘን እንመጣለን ማለት ነው። መቀየር የፈለግነው እኔ እዚህ ጋር ያስቀመጥኩት አንድ ፋይል አለ። ግን ከዛ በፊት ይሄኛው image መሆኑን ላሳያችሁ ማለት ነው። Okay፣ ከዚህ ጋር እንደምታዩት ይሄ image format ነው። Image format ነው። እንደምታዩት በ image መልክ ነው ያለ። So እዚህ ጋር ያለውን text እኔ ወደ Word መቀየር ብፈልግ እንዴት አድርጌ እቀይራለሁ የሚለው ነው ማለት ነው። አሁን እንመለስና ምን እናደርጋለን ማለት ነው። እዚህ ጋር upload የሚለው ጋር ይሄን እናስገባለታለን ማለት ነው። ይህን image ካስገባንለት በኋላ እንደምታዩት image ኡን አስገብተንለታል። 0.15 ሜጋባይት ነው። ምን እንለዋለን ማለት ነው? Convert እንለዋለን። አሁን convert እያደረገልን ነው ማለት ነው። So convert አድርጎ ከጨረሰ በኋላ convert አድርጎ ጨርሶ ምን እንለዋለን ማለት ነው? Download የምትለዋን እንጫናለን። So download የሚለውን ከተጫን በኋላ ምን ሆኗል ማለት ነው? Download ሆኗል ማለት ነው። ምን ሆኗል? Download ሆኗል። So download ከሆነ በኋላ ቀጥታ እንሄድና ወደ ፋይላችን ገብተን download የሆነውን እዚህ ጋር እንመጣለን። So እዚህ ጋር እንገባና ምን እናደርገዋለን ማለት ነው? ይሄን እዚህ ጋር እንገባና open with Word desktop እናደርገዋለን። Open with Word desktop እናደርገዋለን። Open with Word desktop ካልነው በኋላ ልክ በዚህ መልኩ ይመጣልናል ማለት ነው። በዚህ መልኩ ይመጣልናል ማለት ነው። አሁን ይህን እኛ በፈለግነው format ቀይረን save ማድረግ እንችላለን ማለት ነው። Control A ብለን ሁሉን select እናደርግና format ኡን ወደ ፈለግነው Times Roman እናደርገዋለን። Size ኡን ደግሞ ከፈለግን በስንት ማድረግ እንችላለን ማለት ነው? በ12 እናደርገዋለን። ከዚህ ጋር okay እናስተካክልና ከዛ space ኡን ደግሞ በስንት እናደርገዋለን? በ1.5።
አሁን ስለዚህ ያ image የነበረ Word ም ያ image የነበረ format ወደ ምን ተቀይሯል ማለት ነው። እንደምታዩት ወደ Word ተቀይሯል። እዚህ ጋር ለምሳሌ የፈለጋችሁትን text መጨመር ትችላላችሁ። እንደዚህ አድርጋችሁ አንድ image ይሄ image ይሄ እንደምታዩት ነው። ይሄ ወደ Word የተቀየረ document መጀመሪያ ላይ የቱ የነበረ ነው? ይሄ ነበር። ይሄ image ነው። አሁን ወደ ምን ቀየር ነው ማለት ነው? ወደዚህኛው Word format ቀየር ነው ማለት። ስለዚህ አሁን የ Word format በፈለግነው edit አድርገን በፈለግነው መልኩ ለሌላ ዓላማ ለሌላ ተግባር መጠቀም እንችላለን። ነገር ግን አሁን እንደዚህ አይነት አሁን ይሄ አንድ single page ስለሆነ መጻፉ ቀላል ሊሆን ይችላል። ነገር ግን እንደዚህ አይነት 10 page፣ 20 page፣ 30፣ 40፣ 50 page ቢኖር ያንን page እያመጡ Word ላይ መጻፍ በጣም አድካሚና time consume ስለሚሆን በቀላሉ ግን ይሄንን በመጠቀም ምን ማድረግ እንችላለን ማለት ነው፣ ወደ Word መቀየር እንችላለን ማለት ነው። ስለዚህ በዚህ መልኩ ይሄንን በመጠቀም image ን ወደ Word መቀየር ትችላላችሁ ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለቸሬ YouTube channel ቤተሰብ አዲስ ከሆናችሁ like፣ comment፣ subscribe እና share ማድረጋችሁን አትርሱ። Thank you so much.